ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
ሰበር ዜና። ጠቅላይ ሚኒስትር አብይ አህመድ አዳዲስ ሹመቶችን አጽድቀዋል። ከጥቅምት 25 2013 ዓ.ም ጀምሮ በጠቅላይ ሚኒስትር አብይ አህመድ የተሰጡ ሹመቶች፦ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስተር፣ ጄኔራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኢታማጆር ሹም፣ ሌተናል ጄኔራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም፣ አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር፣ ኮሚሽነር ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽነር። በጠቅላይ ሚኒስትር ዶክተር አብይ አህመድ ከጥቅምት 25 ቀን 2013 ዓ.ም ጀምሮ አቶ ገዱ አንዳርጋቸው የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሚኒስትር አድርገውም ሾሟቸዋል። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው መሾማቸውን ተከትሎ የርዕሰ መስተዳድርነት ቦታ ክፍት መሆኑ ይታወቃል። ክቡር አቶ አገኘሁ ተሻገር የአማራ ክልል ርዕሰ መስተዳድር አድርጎ መሾማቸውንም ርዕሰ መስተዳድሩ ተናግረዋል። ርዕሰ መስተዳድር ተመስገን ጥሩነህ ባለፈው አገራዊና ወቅታዊ ሁኔታ ለሌላ የስራ ኃላፊነት መፈለጋቸውን ተከትሎ ለክልሉ ምክር ቤት ያቀረቡት ጥያቄ በመቀበል በምትካቸው የአማራ ክልል ብልጽግና ፓርቲ በእጩነት ያቀረባቸው በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ አገኘሁ ተሻገር የክልሉ ርዕሰ መስተዳድር ሆነው ተሹመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለጆ ባይደን እና ካማላ ሃሪስ እንኳን ደስ አላችሁ መልእክት በይፋዊ የትዊተር ገጻቸው ላይ አስተላልፈዋል። ኢትዮጵያ በቅርበት አብራችሁ ለመስራት በመጠባበቅ ላይ ናትም ብለዋል ጠቅላይ ሚኒስትሩ። በኢትዮጵያና ሱዳን ድንበር ላይ 95,000 ጥይት ተያዘ። የሱዳን ዜና አገልግሎት እንደዘገበው 95,000 ጥይት በአህያ ተጭኖ ወደ ኢትዮጵያ ለመግባት በመጓጓዝ ላይ ሳለ ተይዟል። ጥይቶቹ በሱዳን ገዳሪፍ ግዛት የጸጥታ ኃይሎች መያዙን ተገልጿል። ጥይቶቹ ከመድኃኒት ጋር ተቀላቅለው ሲጓዙ ተይዘዋል የተባለ ሲሆን አዘዋዋሪዎቹም ተይዘው ምርመራ እየተካሄደ ነው ተብሏል። ኤርትራ ኢትዮጵያን ለመደገፍ ዝግጁ ነኝ አለች። ኤርትራ የተሸነፈውን የህወሓት ጦርነት ለመደምሰስ ሰራዊቷን ወደ ትግራይ ክልል አትልክም ሲል ለኤርትራ መንግስት ቅርበት ያለው ምንጭ ጠቅሶ የኤርትራ ፕሬስ ዘገበ። ሆኖም በኢትዮጵያ መንግስት ጥያቄ የሚቀርብለት ከሆነ ወታደራዊ ድጋፍ እንደሚያደርግም አስታውቋል። የኤርትራ ፖሊሲ የማይለወጥ አይደለም ያለው ዘገባው ከኢትዮጵያ ጣልቃ እንድንገባ ከተጠየቅን የኢትዮጵያ መንግስት ለማገዝ የተቻለንን ሁሉ እናደርጋለን ብሏል ምንጩ። ይህ በእንዲህ እንዳለ በመቶዎቹ የሚቆጠር የህወሓት ወታደሮች በፈቃደኝነት ለኢትዮጵያ ወታደሮች ራሳቸውን መስጠታቸው የኤርትራ ፕሬስ በዘገባው የጠቆመ ሲሆን ጥቂት የማይባሉ የህወሓት ተዋጊዎች ደግሞ ለኤርትራ ድንበር ጠባቂ ወታደሮች በሰላም እጃቸውን እየሰጡ ነው ተብሏል። መንግስት በትግራይ የጀመረው ህግ የማስከበር እርምጃ ዓላማው ስግብግቡን የመቀሌ ጁንታ ለህግ ተገዢ ማድረግና ህገ መንግስታዊ ስርዓትን ማስጠበቅ ነው ሲልም ዶክተር አብይ አህመድ ተናግረዋል። ይህም እርምጃ ከማንም በላይ ሰፊውን የትግራዋይ ተጠቃሚ የሚያደርግ ነው። መንግስት የወሰደውን እርምጃ ተከትሎ ወንድምና የትግራዋይ ማንነታቸውን ያማከለ ለምንም አይነት ህገወጥ ድርጊት ሰለባ እንዳይሆኑ የማድረግ ኃላፊነት በሁሉም ኢትዮጵያዊ ዘንድ እንዳለብን ከአደራ ጭምር ጋር አሳስባለሁ ብለዋል።